ወዳጃችን፣ የወንዶች ጸጉር መከርከሚያ፣ ማስተካከያ፣ መፈሸኛ መሳሪያዎችን ይጥሩ ቢባሉ መቼም እነ ምላጭ፣ መቀስ፣ ቶንዶስ፣ የጸጉር ማሽንና ሌሎችም እያሉ እንደሚጠሩ መገመት ባይከብድም በምንም ተአምር የአጥንት መከስከሻን ከጸጉር ማስተካከያ መሳሪያዎች ውስጥ አንዱ አድርገው እንደማይዶሉት በእርግጠኛነት መናገር ይቻላል። አስቀድሞ ነገር አጥንት መከስከሻንና ጸጉርን ምን አደራረሳቸው ብለው ሳይጠይቁም አይቀሩም። ሀገረ ግብጽ ሚት ጋመር የተባለች ከተማ ውስጥ መገኛውን ያደረገው ኤልጆከር የተባለ የወንዶች ጸጉር ቤት ውስጥ ግን እና አጥንት መከስከሻና መዶሻ የጸጉር ማስተካከያ መሳሪያዎች ናቸው ሲል ያስነበበው ሩፕትሊ ድረገጽ የደንበኞቹን ጸጉር ለማሰማመር መቀስ ማሽኑን ጣጥሎ እንደ ግንበኛ መዶሻ፣ እንደ ስጋ በላች አጥንት መከስከሻ የጨበጠው ጸጉር አስተካካይ ደግሞ አህመድ አቡ አል ኤልኒን ነው ይልዎታል። የሀገሬው ሰው ቀልደኛው እንደማለት የሆነ ጆከር የሚል ቅጽል ስም አውጥቶለት የሚጠራው አህመድ በእርግጥም ቅጽል ስሙ ሳይመጥነው የሚቀር አይመስልም። ምክንያት ቢሉ አቅመ ቢሱን ጸጉር ከአናት ላይ ከትፎ ለመጣል ካልጠፋ ስንትና ስንት ቁስ አጥንት መከስከሻን መምረጥን ያክል ቀልድ ቢፈለግ እሱ ጋር ካልሆነ በስተቀር ከወዴት ሊገኝ ይችላል? አህመድ ከመዶሻና ከአጥንት መከስከሻ በተጨማሪ የማድቤት ቢላዋዎችን የደንበኞቹን ጸጉር መከርከሚያ አድርጎ የሚጠቀምም ሲሆን እሳትንም ጥሩ ጸጉር መፈሸኛ አድርጎ ይጠቀመዋል። አህመድ ሲለው በመቀስ ፈንታ ቢላዋውን ጨብጦ የደንበኛውን ጸጉር እየመተረ ይመደምዳል። ሲሻው ደግሞ መዶሻና shaver ይሉትን መላጫ ጨብጦ የደንበኛውን ጭንቅላት በስልት አስደግፎ ጸጉር እየጠረበ ያራግፋል። ሲፈልግም እሳቱን ለኩሶ እያንቦገቦገ የተስተካካዩን ጸጉር እየለበለበ ያሰማምረዋል። አህመድ ከሚጠቀማቸው የጸጉር ማስተካከያዎች አንጻር ማንም ደፍሮ እዚህ ጸጉር ቤት አይገባም መቼም የሚል ግምት የሚያጭር ቢሆንም ነገሩ ግን በተቃራኒው ነው። ደንበኞች በወረፋ ነው በአጥንት መከስከሻና በመዶሻ ጸጉራቸውን ለመስተካከል ኤልጆከር ጸጉር ቤትን የሚራኮቱባት። ጸጉርን በመሰል ቁሳቁሶች የመከርከሙ ነገር እንግዳና ብዙዎችን የሚያስደነግጥ ነው። ለየት ያለ ነገር ለመፍጠር ብለን ያደረግነው። በተጨማሪም ደግሞ በሌሎች ሀገራትም ልክ እንደዚሁ እሳትን ጨምሮ በተለያዩ ቁሳቁሶች ጸጉር ሲስተካከል ማህበራዊ ድረገጾች ላይ ተመልክተናል። እናም በዚህ ምክንያት ነበር መዶሻና ቢላዋን ተጠቅመን አዲስ የጸጉር ቆረጣ ጥበብ ይዘን ብቅ ያልነው ሲልም ነው አህመድ ጸጉርን በአጥንት መከስከሻ የመከስከሱን ነገር እንዴት እንደጀመረው የሚያስረዳው። ሀሳቡ የተጠነሰሰበትን አጋጣሚ ሲያስታውስ ደግሞ ዘመዶቹን ሊጠይቅ ሄዶ ከዘመዶቹ አንዱ ጸጉሬን አስተካክለኝ እንዳለው፣ ሆኖም በወቅቱ የጸጉር ማስተካከያ መሳሪያዎችን ባለመያዙ ምክንያት በቢላዋ ጸጉሩን ካስተካከለው በኋላ እንዲህ ያለውን አጉል የመሰለ የጸጉር ቆረጣ ጥበብ በጸጉር ቤቱ ሊተገብር መነሳቱን ነው አህመድ የሚናገረው። ድርጊቱን በሰዎች ላይ ከመሞከሩ በፊት በሰው ሰራሽ ጸጉር ላይ በደንብ ልምምድ ማድረጉንና ስራውን ከኔለሽ ጉዳት አልባ መሆኑን፣ ደንበኞቹ ከመረጡ ብቻ ባልተለመዱት መሳሪያዎች እንደሚያስተካክላቸውና መጀመሪያ ላይ ፍርሃት ቢያድርባቸውም የኋላ ኋላ ፍርሃታቸው ጠፍቶ ተስተካክለው በስራው ረክተው እንደሚሄዱም አህመድ ይናገራል። ወዳጃችን፣ ጸጉር አስተካካዩ ሁሉ እንዲህ ለየት ብዬ ልታይ እያለ ከቀጠለ ቀስ በቀስ እነ መጋዝ፣ ፋስና መሮም ጸጉር ላይ ፊጥ ሳይሉ የሚቀሩ አይመስሉም። የሆነ ሆነና እንዲህ ያለው ድርጊት ሊያስከትለው የሚችለው ጉዳት የከፋ ሊሆን ይችላልና እንዳይሞክሩት የሚል መልእክታችንን እነሆ እንላለን።